ሶስት ጣት ያለው ነው። ሶስት ጣፍ ያለው ልክ እንደ ማንካ አይነት ማለት ነው። ሶስት ጣፍ ማለት መቼም የገበሬ ልጅ ታረሳችሁ ታውቃላችሁ። አሁን ይሄን ለከተማ ልጅ ነው የማወራው ማለት ነው። ያንን ታረጋችሁ በኋላ የታረጉ በኋላ ያንን ያሹታል። እንደገና መልሰው ያንን እንደገና ያዞሩታል። ሲዞሩ እኛ ከብቶች በወንፈር እየዞሩ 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 ታረጉት በኋላ ያ ሲበቃው እህሉ እናንተኑ ሲበቃ እነዛ ከብቶች ይለቀቃሉ። ከተለቀቁ በኋላ ያ ይበጠርና እንደዚህ እንደዚህ ያራገፉትና ለዛ ለጭድ ከብቶቹ ከዛ ተወቁት ጭድ ይሰጣችኋል። ጭድ ተሰጣቸው ፈረሶቹም እዛ በቅሎቹም ይሰጣቸዋል፣ ወይንም እርጥብ ሳር ይሰጣቸዋል። እዛ ይበላሉ ማለት ነው። ያ ጎረምሳ ሁሉ ምን ያደርጋል? ያንን እህል እንዲህ አበጥሩታል በላዲያ። ላዲያ ማለት ልክ እንደ ሰሃን ያለው ነው፣ ግን እጅ አለው፣ እጅ አለው። ባይገርማችሁ እጅ አለው፣ ማራገብ ያለው እንደዚህ እየተደረገ እንዲህ በላዲያ እየተደረገ ያራግባሉ። ይሄ ጎረምሳ ሁሉ ግን ያራግባሉ። ግን ለምን ይሄንን ትላችሁ በደንብ ግን ይደገሳል፣ ይደገሳል። እህልም ትወቃ ይደገሳል። ያንን እንደገና ቀሪቦም ተተደረገ ቀሪቦ ይደረጋል። ወተትም ተተሰጠው ተዛ ይሰጣቸዋል፣ ይጠጣሉ። አውድማ ደግሞ ታደረ ጉርገራችሁ አውድማው ታደረ ታተነሳ ወዲያውኑ ጎረምሶች ናቸው ሲጠብቁት የሚያድረው እዛ እህል ላይ ሲጠብቁ አድሮ ምን ይሰርቃሉ? ወተት፣ እርጎ ጎረምሶቹ ይደበቁና ይሰርቃሉ። ሰርቀው ይጠጣሉ። ምናልባት ጎረምሳ እኳ እዛ አለ እህሉ ላይ ታለ በሩን ተዘጋው፣ ያንን ልጅ ይደበድቡታል። ለምን በር ዘጋህብን ብለው ላዚም ከፍቶ ይተዋል። ያንን እናቲቱ ማታይም ዝም ብሎ ባሪያውን ብድግ አድርገው ወስደው ይጠጣሉ። ይሄ ደንባቸው ነው፣ ደንባችን ነው ማለት ነው። ይሄውላችሁ ልጆቼ ይሄንን ነው የምላችሁ። በጣም እወዳችኋለሁ። በጣም አመሰግናችኋለሁ። አላህ ይጠብቃችሁ። አሰላም አለይኩም ወረህመቱላሂ ወበረካቱ። ደህና ዋሉ።